ሰላም እንደምናላችሁ የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ እሁድ ደርሷል። እኔም ሰለሞን ጸጌ ለእናንተ ይሆናሉ ብዬ ያዘጋጇቸው ዝግጅቶችን የማቀርብበት ሰዓት ላይ እገኛለሁ። የሳምንት ሰው ፕሮግራማችን ተጀምሯል። ውድ ተመልካቾቻችን፣ እየተመለከታችሁ የምትገኙት የሳምንት ሰው ፕሮግራማችንን ነው። ሰለሞን ጸጌ ፕሮግራሙን ወደ እናንተ እያቀረብኩላችሁ እገኛለሁ። እንደተለመደው የሳምንቱ አነጋጋሪ ጉዳዮች፣ የሳምንቱ እኛ የምናወራባቸው የሳምንቱ ጉዳያችን ከመረጃው ጋር አድርገን እንዲሁም ደግሞ ፕሮዲውሰሮቼ ያዘጋጁትን ቪዲዮ እናም ደግሞ የሳምንቱን ደግ ሰው ወደ እናንተ ይዘንላችሁ እንቀርባለን። ሀሳብ፣ አስተያየት፣ ጥቆማ ካላችሁ በፌስቡክ ገጻችን የኛ ቲቪ ብላችሁ ገብታችሁ ሀሳባችሁን አስተያየቶቻችሁን መስጠት ትችላላችሁ። እንዲሁም ደግሞ ያለፏችሁን ቪዲዮዎችን ለማየት የኛ ቲቪ ቲዩብ የሚላለን ዩቲዩብ ላይ እሱን subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። አብራችሁን እንድትሆኑ በአክብሮት ጠይቃለሁ። አብራችሁን ሁኑ። ውድ ተመልካቾቻችን፣ ቀዳሚ ፕሮግራማችን የሚሆነው የሳምንቱ አነጋጋሪ መረጃዎቻችን ነው። ከሀገር ውስጥ አንድ ይዤ ያለው፣ ከውጭ ደግሞ ሁለት ይዤላችኋለሁ። ያስገረሙኝ መረጃዎች ናቸው። ከሀገር ውስጥ እንጀምር። ከሀገር ውስጥ እንጀምር። ቆይ ሳልስቅ ነው ለማንበብ ሞክረው። ለእሳትና ድንገተኛ ከሚደወሉ ስልኮች 98% ቀልዶች መሆናቸው ተነገረ። እንተዋወቅ፣ እጣ ፋንታዬን ንገሩኝ፣ ካርድ ሙሉልኝ፣ ትዳር ፈላጊ ነኝ የሚሉ የቀልድ ስልኮች እጅግ በጣም በዝቷል። የኮሚሽኑ የመረጃ ማዕከል ባለሙያ አቶ በየነ ጃለታም ስልካችን busy የሚሆነው በእንደነዚህ አይነቱ ቀልድ እና ደግሞ ቧልት በለመዱ ደዋዮች ነው፣ ለዛ ነው ስልካችን busy የሚሆነው ብለው በምሬት ተናግረዋል። በነገራችን ላይ ይህን መረጃ ስሰማ ኋላ ምን ያክል መቅረታችንን ታዝቤበታለሁ። አሁን የማሳያችሁ አንድ ቪዲዮ አለ። ይሄ ቪዲዮ የአየርላንድ የእሳትና ድንገተኛ መከላከያ ሰራተኞች ፔናልቲ ሊመታ ነው፣ የዓለም ዋንጫ ጨዋታ ነው እና ቁጭ ብለው እያዩ ይደወላል። ፔናልቲውን አስቡት፣ እጅግ በጣም የሚያጓጓ ነው። ኳስ በጣም ወዳጆች ናቸው እና ደግሞ የመጨረሻ ምት ነው እና እንዴት ተነስተው እንደሚሮጡ ታያችኋላችሁ። እሱም ቪዲዮ አይተን እንመለስ።
S lakoćom poentiranje Kuzjajeva. Evo nam našega dragoga Ivana Rakitića.
ውድ ተመልካቾቻችን፣ እነዚህን አይታችሁ ደግሞ ወደኛ ስትመለሱ የእኛም ሰራተኞች የምር በተጠንቀቅ የቆሙ ናቸው። False alarm የተባሉ እኔ ምን እንደሆነ አላውቅም። ትዳር ፈላጊና ትዳር አገናኝ የሚባል አጭር የስልክ ቁጥር አለ። እዛ መደወል ይቻላል። ቤተሰብ ጋር ወይ ጓደኛ ጋር ተደውሎ ካርድ ላኩልኝ እባካችሁ ብሎ እሪ ማለት ይቻላል። Error ማውራት ይቻላል። እጣ ፋንታዬን ንገሩኝ እንዴ እንደው እኔ እንደው ማጋ ይደወላል እሱ እንኳን እንዴት እሳትና ድንገተኛ አደጋ ይደወላል እንደዚህ አይነት ስልክ? እና ደግሞ አንድ የታዘብኩት ነገር የኮሚሽኑ የመረጃ ማዕከል አቶ በየነ ጃለታ ቢያነሱትና ቢናገሩት ደስ የሚለኝ እንደዚህ የሹፈት ስልክን የሚደውል ለምሳሌ የእሳትና ድንገተኛ አደጋ ፖሊስ ጣቢያ፣ ይሄ በአጭር ጽሁፍ እንደዛ የሚደውሉ ሰዎች እርግጠኛ ነኝ ስልካቸው anonymous አይደለም፣ ይታያል። ተጠያቂ የሚሆኑበትን መንገድ ማመቻቸት ነው። 98% ስልክ ውሸት ቀልድ ከሆነ 2% ነው እውነት እየሆነ ያለው። የምር እዚህ ጋር እኔ ቤቴ እዚህ ጋር እሳት ተነስቶ ጉድ ሆንኩ እያልኩ ብድግ አድርጌ ስልክ እናንተ ጋር ስደውል 991 አንድ ሰውዬ ውዴ መታወቅ ይቻላል፣ ስልክሽን ስጪኝ፣ ካርድ ሙይልኝ እያለ እየተሟዘዘ ነው። እሱ እንደዛ በተሟዘዘ ቁጥር የእኔ ቤት እየነደደ ነው እያልኩ ነው ተመልካቾቻችን። እና ይሄ መረጃ አላሳቀኝም፣ የበለጠ እንደውም እንድበሳጭን ያደረገኝና ምን አይነት ኋላ መቅረታችንን በዚህ መረጃ ማየት እችላለሁና በሳምንቱ ከሰማኋቸው መረጃዎች ያበሳጨኝ፣ ያስገረመኝ፣ ትንሽም ደግሞ ያሳቀኝ መረጃ እሱ ነው። ምክንያቱም አንድ ሰው እንዴት ቢደብረው ነው እሳት አደጋ ደውሎ ካርድ ሙይልኝ ውዴ ድምፅሽ ደስ ሲል እስኪ እንደው ማነሽ ምናምን የሚለው እኔ ይገርመኛል። ለማንኛውም በሳምንቱ ከተሰሙ መረጃዎች ያበሳጨኝ፣ ያናደደኝ፣ ያስገረመኝ ሶስቱንም አይነት ስሜቶችን እንዲሰማኝ ያደረገኝ መረጃ ይህ ነው። ወደ ቀጣይ መረጃ እናልፋለን። ከወደ ቻይና ነው። ስሙን ላንበው ካልተያዘልኝ በቃሌ እንዴት ብዬ ኢትዮጵያዊ ነኝ ቻይናዊ ብሆን እሺ። ዤንዤን ብለን እንያዘው በመጀመሪያ ስሙ ዤንዤን የተባለ ዤንዦን ወይ ዤንዤን የተባለ አንድ ቻይናዊ የ28 ዓመት ወጣት በቃ ህይወቱን በሙሉ ከፍተኛ ራስ ምታት ያመዋል። ይሄም ፓናዶል ይውጣል፣ ይሄም ቡና በላይ በላይ ቡና የጠጣ የጠጣ አንዳንዴ ቅመም ታስፈልጋለች ብዬ ይሄም ፓናዶል ይውጣል፣ ይሄም ማስታገሻ አድቪሉን ምኑን ምኑን ይወስዳል። ራስ ምታት በጣም ከፍተኛ አለበት። ከዛ አሁን በዚህ ሳምንት ለ8 ቀን ያክል እጅግ በጣም በቃ የሚገርም የራስ ምታት ይታመማል። በነገራችን ላይ ከፍተኛ ራስ ምታት ማይግሪን የሚባል ነው መሰለኝ። በአንድ በኩል በዚህ በኩል የሚያም አንዳንድ የማውቃቸው ሰዎች ነበሩ። ነጭ ቀለም ሲያዩ ወይንም ደግሞ የሆነ ሲበሳጩ ወይ የሆነ ነገር ሰበቡ ብዙ ነው፣ ግን ከተነሳ በቃ የሌለ ነው የሚያመውና እንደዚህ አይነት ራስ ምታት የነበረበት ሰው ነው እና ለ8 ቀን ያክል እንቅልፍ ያጣል። መጨረሻ ላይ ግን በቃ ሆስፒታል መሄድ አለብኝ ይላል። ሆስፒታል ሲዶ ሲታይ የሆነ ነገር እዚህ በዚህ በኩል አለበት፣ ምንድን ነው ተብሎ በደንብ ሲያዩት ብረት ነው። ከዛ በቀዶ ጥገና ሲወጣ የጥይት ቀለሃ ነው። እዛ የጥይት ቀለሃ ነው እኮ እንዴት እዚህ ውስጥ ሊገባ ቻለ ብለው ጠየቁት። 8 ዓመቱ እያለ ዤንዤን 8 ዓመቱ እያለ ዤንዤን ከወንድሙ ጋር ዡንዡን ሊሆን ይችላል እሱ ከዡንዡን ጋር እየተጫወቱ ሽጉጥ ነበር ቤት ውስጥ የተቀመጠ ያባታቸው፣ በእሱ እየተቀላለዱ ነውና ይተኮሳል፣ ይባርቅባቸዋል እና በዚህ በኩል ነው ጭሮት ያለፈው እና ለቤተሰብ ሲመጣ እንዳይገረፉ ወይ እንትን እንዳይባሉ የተናገሩት ነገር ምንድን ነው? ተፈነከትኩ፣ ወደኩ። ለካ ያቺ ጥይት ነች እድሜ ዘመኑ ሙሉ እዚህ ውስጥ ገብታ ይህን ሁላ ራስ ምታት ስትሰጠው የነበረውና ብቻ ለ28 ዓመት ያክል ለ20 ዓመት ያክል እንጂ በ8 ዓመቱ ነው እንደዚያ ነው። ለ20 ዓመት ያክል የጥይት ቀለሃ ይዞ ነበር ይዞር የነበረውና ራስ ምታት እያለ ያጠው ምን ያለው ምን ያለው ምን ያለው ይሄ ሁላ ነገር ወደዚች ቀን እንዲመጣ አድርጎታልና ይህን ነገር መናገር የምፈልገው አሁን ለልጆች ነው። ልጆች አንደኛ ነገር በማይቀለድ ነገር እንዳትቀልዱ፣ ሁለተኛ ነገር ደግሞ ምንም ብትሆኑ ምንም እውነቱን ለቤተሰባችሁ ተናገሩ። አለበለዚያ እንደ ዤንዤን 20 ዓመት ሙሉ ከባድ ራስ ምታት ነው የሚይዛችሁ። እንደዚህ አይነት ቀልድ እንዳትቃለዱ። ለማንኛውም ከወደ ቻይና የተሰማው አስገራሚ መረጃችን ይህንን ይመስላል። ቀጣይ መረጃ ኢትዮጵያ ነበርን።
ከዛ ቻይና ሄደናል። አሁን ደግሞ ሰማይ ላይ ነው የምንሄደው። በዚህ ሳምንት ሰማይ ላይ አንድ ህፃን ልጅ ተወልዷል። ጋናዊት ነች። ከጋና ወደ አሜሪካ እየሄደች ሳለ ምጥ ይመጣባታል። ከዛ በኋላ ተሳፋሪ "Oh my God, oh my God, she is having birth, oh no, anybody help" ምናምን ብለው ይጮሃሉ። አልነበርኩም በቦታው፣ ግን እንደዛ እንደሚሉ ያው መረጃ ያመላክታል። ተደናግጠው ነበር ከተባለ ማለት ነው። ብቻ አንድ ሰው እንደ አጋጣሚ ዶክተር ይገኛል። 45 ደቂቃ ያክል ካማጠች በኋላ እዛው አውሮፕላኑ ላይ ልጁ ሊወለድ ችሏል ማለት ነው። ስሟን አይጠቅስም መረጃው፣ ለምን እንደሆነ አላውቅም። ለማንኛውም አሜሪካን ሀገር ልክ ሲገባ እንደው ለእንትን ለ vacation ም ይሁን ለምንም ይሁን እዛ ልክ ሲገባ የተወለደ ልጅ የአሜሪካ ዜግነትን ያገኛል የሚል መረጃ አለኝ። እና ይህንን ነገር የሰሙ በጣም ብዙ ውድ ኢትዮጵያውያን እህቶቼ ልክ ሊወለድ አካባቢ 9ኛው ወር ምናምን ምናምን አካባቢ አሜሪካ አማሪካ። ብቻ በዚህ ሳምንት የተሰማው አስገራሚ መረጃችን ይህንን ይመስላል። ውድ ተመልካቾቻችን፣ የሳምንት ሰው ፕሮግራምን እየተከታተላችሁ ነው። ሰለሞን ጸጋዬ ከመላው ስቱዲዮ ባለሙያዎቻችን ጋር ደግሞ በጋራ በመሆን ይህንን ፕሮግራም ወደ እናንተ እያቀረብን እያስተናገድን ምን ይጨመር፣ ምን ጎደለ፣ ወዬ ወዬ እያልን እንገኛለን። ተመልካቾቻችን አብራችሁን እንድትሆኑ በአክብሮት እንጠይቃለን። ቀጣይ ፕሮግራማችን የሚሆነው ደግሞ የሳምንቱ ጉዳያችን ነው። ላስተዋውቃችሁ ጉዳያችንን አውሩበት ካፍታ ቆይታ በኋላ ስለምንመለስ። ቲሸርቶቻችን ላይ የሚገዙ ምንድን ነው የሚጻፉ ጽሁፎችን ባለማወቅ የምንለብስ ሰዎች አለን እና ስለ ቲሸርት ጽሁፎቻችን ነው በዚህ ሳምንት የምናነሳው። አብራችሁን እንድትሆኑ በአክብሮት ጠይቃለሁ። አብራችሁን ሁኑ። ውድ ተመልካቾቻችን፣ የሳምንት ጉዳያችን ቲሸርቶቻችን ላይ የሚጻፉ ጽሁፎችን ባለማወቅ መልበስ። አዎ፣ በጣም ብዙ ጽሁፎችን አይተናል። በጣም በብዙ ጽሁፎች ደግሞ ተሸውደን ለብሰናል። እነዚህ አይነት ነገሮች የሚመጡት ብዙ ጊዜ ከሱቅ በማይገዙ ሰዎች ነው። ከሱቅ ስላችሁ ያው ሱቅ ላይ ፊላ ምናምን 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 ከነሱ ሳይገዛ በ150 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 ከሚለው ሰውዬ ሲገዛ የሚመጣ ችግር ነው። በነገራችን ላይ አሁን ቅድም ያወጣሁት ድምፅ አለ። ሜክሲኮም ሂዱ፣ መገናኛም ሂዱ፣ ፒያሳም ሂዱ፣ የትም ሂዱ፣ ጦር ኃይሎችም ሂዱ፣ ለሚኩራም ሂዱ፣ normal ነው። ግን እቺ ድምፅ አለች በ150 በ150። እሱ ሰውዬ እኔ እየተከተለ እንደዛ የሚለኝ ነው ይመስለኝ። የምር ድምፅ አለች የሆነች በቃ የተለየች እና ከዛ ሰውዬ ሲገዛ የሚመጡ ችግሮች ናቸው። ጽሁፎቹን በደንብ ተረድቶ አለመግዛት የሚመጣው። ምክንያቱም ከሱቅ ሲገዛ ብዙ ጊዜ ከአንዳንድ ልብሶች በስተቀር ብዙ ጊዜ ጥንቃቄ አድርገው ነው የሚሸጡት። Brand ልብሶች ናቸው የሚቀርቡት ምናምን ምናምን። እዚህ ግን ፈረንጅ በልክ ሲሞት ወይ ምናምን ነው ያለው። ብቻ ለማንኛውም ከነዛ ይሄ በእጃችሁ ከሚሸጡት ወይንም ደግሞ መንገድ ላይ አንጥፈው ከሚሸጡት ሰዎች ሲገዛ ወይንም ደግሞ ከሱቅም አንዳንዴ ትርጉሞቻቸውን የማናውቃቸውን ቲሸርቶች እንገዛና እንለብሳለን። እንግሊዝኛ የሚያውቅ ሰው ደግሞ ሙድ ይዝብናል። ወደ ጽሁፎቻችን ከመግባታችን በፊት ግን ቅድም ያነሷታለች እሷን ነገር በደንብ የሆነ ጊዜ አወራችኋለሁ፣ ግን አሁን ጨረፍ ጨረፍ ላድርግላችሁ። ክንዴ ቡቲክ ነው የሚባሉት፣ ያው ታውቁታላችሁ፣ እጃቸው ላይ አድርገው የሚሸጡት። እና አንዴ ባህር ዳር ከጓደኞቼ ጋር ሄድኩኝ እና walk እያደረግን ውይ ባህር ዳር ደስ ስትል፣ እኔ በህይወቴ ካየኋቸው ከተማዎች እንደ ባህር ዳር የወደድኳት ከተማ የለችም። ድሬም ድሬ ነች፣ አዳማዬም አዳማ ነች። Normal ነው። ግን የምር ባህር ዳር ላይ የሆነ ነፍስን ስክን የሚያደርግ ደስ የሚል ነገር አለ። አየሩም ያው የሀገሬን ስለሚመስል ይሁን ወይንም በቃ የሆነ እርግት ያለ ነውና እኔና ጓደኞቼ በዩኒቨርሲቲ ነበር የሄድነውና walk ልናደርግ ወጣንና ጓደኛዬ ጅንስ ሱሪ በዚህ የያዘ ክንዴ ቡቲክ ሄደና ስንት ነው ይሄ ጅንስ ሱሪ ምናምን አለው። 250 ነው አለው። እዛ ቀንስልኝ እንጂ ይለዋል። አረጋሼ እኔም 50 ብር ነው የማገኝበት፣ 200 ብር ነው የገዛሁት እኔም አለው።
እንዴ ቀንስ አለው። እመየን 200 ነው የገዛሁት፣ 250 ነው የምሸጠው አለው። አንተ እኔ ይህን ሱሪ አላውቀውም እንዴ? አዲስ አበባ እኮ ነው፣ ከአዲስ አበባ እኮ ነው የመጣሁት፣ እዛ እኮ የሚሸጠው እኮ 150 ብር ምናምን ምናምን ነው ይለዋል። እመየን ብዬ እኔን ውሸታም ግልግል እና ማለት ነው። እሱን አጋጣሚ መቼም አልረሳውም። እኔ ግራ ገብቶኛል። በቃ እመየን ብሎ ስለማለ እንዴት ውሸታም ነህ ይለኛል ብሎ ነው እንደዛ የሆነው። እና ብቻ እንደዚህ ይሄ ከክንዴ ቡቲክ ጋር ተገናኝቶ አንድ በጣም ደግሞ አንድ ልጨምርላችሁ ወደ ጽሁፋችን ከመግባታችን በፊት፣ የሆነ ቦታ ላይ ነው ያየኋት ይህችን ነገር። አንዱ በጣም ይሄ ቆመው ከሚሸጡ ሰዎች ከክንዴ ቡቲኮች መግዛት ከመልመዱ የተነሳ ማለት ነው ደንብ ሲያይ እሱ ራሱ ይሮጣል ብለውኝ የሳኩት ሳቅ። ለማንኛውም ሳናውቅ የለበስናቸውን ጽሁፎች ላስታውሳችሁ። በመጀመሪያ ይሄንን እኔ ራሴ አይቼዋለሁ። Follow me የሚል እዚህ ጋር ቱታ ላይ የሚጻፍ ጽሁፍ ነበረ። እናቶች ሁላ ተሳስተው ያደርጉት ነበር። ያው ታላቅ እህት ካለች እሷ ያደረገችውን ነገር አንዳንድ እናቶችም ሊያደርጉ ይችላሉ፣ አይታወቅም። እናቶችም ተሳስተው ሊያደርጉት ይችላሉ። Follow me ነው የሚለው ከኋላ መቀመጫ ላይ የተጻፈ ማነው ቱታ ነው። ያው ትርጉሙን ታውቁታላችሁ። ለማታውቁት follow me ማለት ተከተለኝ ማለት ነው። እና እሱ ቱታ የሆነ ጊዜ ላይ በጣም ብዙ ነበር። ምን አሳየህ እያላችሁኝ እንዳይሆን፣ ያው ጋዜጠኛ ነኝ ማየት አለብኝ። ግን አይደለም፣ no፣ አለ ጽሁፍ፣ የታወቀ ጽሁፍ አለ። ናይክም ቢሆን ይታያል እንደ ማንኛውም የሰውነት አካል። ሁለተኛው ነገር አንድ ያየሁት ጽሁፍ ነበረ። "God is busy, what can I help" ይላል። እና ትልቅ ሰው ነው አድርገውት የነበሩ፣ ሽማግሌ ናቸውና በኮት ነው ያደረጉት። እና "God is busy, what can I help" ይላልና እንዳየኋቸው ማለት ነው በስመ አብ ወወልድ ወመንፈስ ቅዱስ ነው ያልኩት። ትርጉሙ ምንድን ነው ተመልካቾቻችን? እግዚአብሔር busy ነው፣ ተጨናንቋል፣ ምን ልርዳህ ነው የሚለው። እና ከስር የሰይጣን ምስል ነው ያለው። እና ውድ ተመልካቾቻችን ይህንን ቲሸርት ማለት ነው ትርጉሙን አውቀውት ቢሆን መቼም ቢሆን አያረጉትም ነበርና በጣም ያስደነገጠኝ ጽሁፍ ነው። ሌላው የሆነ አንድ pink ቲሸርት ላይ ማለት ነው "All my black shirts are dirty" የሚል ጽሁፍ ያላት አይቻለሁ። ለምንድን ነው ፈገግ የምትለው ካላችሁኝ በእርግጠኝነት ይህን ፕሮግራም እያየ የእሱ ቲሸርት እንደሆነ ትዝ ብሎት የሚስቅ ሰው ስላለ ነው። ስሙን አልናገርም፣ ያውቀዋል። እሷ ቲሸርት ምን መሰላችሁ? ልጁ ስለ ወንድ መሆኑን ተናገርኩት። እሺ ችግር የለውም ስሙን ካልተናገሩ። ልጁ በነጮች የበላይነት የሚናደድ፣ ጥቁሮችን ዝቅ በማድረጋቸው እጅግ በጣም የሚበሳጭ ሰው ነው። ግን የለበሰው ቲሸርት "All my black shirts are dirty" ይላል። ቲሸርቱ ደግሞ ብርቱካናማ ወይም pink አይነት color ነው ያለው። ሁሉም ጥቁር ቲሸርቶቼ ወይ ነው አይደለም፣ all my black shirt፣ አዎ፣ ሁሉም ጥቁር ቲሸርቶቼ ቆሻሻ ናቸው ነው የሚለው። የለበሰው ደግሞ pink ነውና ጥቁሮችን እየተሳደበ እየዘለፈ እያዋረደ እንደሆነ አልገባውም ነበር። አለማወቅ ይህን ቲሸርት አስለብሶታል። ኮስተር ያሉ ሴቶች እንዲህ እንዲህ እየሄዱ ማለት ቲሸርታቸው ላይ "Just kiss me" ይላል። በቃ ሳመኝ ነው ትርጉሙ። እና ምንድን ነው ዛሬ ቀን ሰው ሁላ እንደዚህ ብሎ አይቶኝ የሚያልፈው ካልሽ የኔ እናት ቲሸርትሽ ላይ የተጻፈው ጽሁፍ ሊሆን ይችላል እና በደንብ አስተርጉሚ ካላወቅሽ ማለት ነው። "Just kiss me" ነው የሚለው፣ በቃ ሳመኝ ነው የሚለው። እና በእርግጠኝነት ግን ፖሊስ ይጠይቃል። ተመልካቾቻችን፣ "Just kiss me" የሚል ጽሁፍ ያለበት ቲሸርት የለበሰች ሴት አንድ ሰው መጥቶ ቢላት ፖሊስ ይጠይቃል ወይ? እሱን ጥያቄው ለእናንተ ልተውላችሁ። ያስጠይቃል ካሜራማን። ቀጣይ ይሄ ደግሞ አሁን የምነግራችሁ ያሳፍራል፣ ግን ያው እሺ ጠቅ አድርጊያት ልለፍ። "I need a boyfriend" የሚል ቲሸርት እዚህ ላይ ነው እሱም የተጻፈው። "I need a boyfriend" የሚል ቲሸርት የለበሱ በጣም ትልልቅ ሰዎች አጋጥሞኝ ያውቃሉ። በምስሉ ላይ የምትመለከቱት ቲሸርት ውድ ተመልካቾቻችን እንደምታያቸው ትልቅ ሰው ናቸው። ደርበብ ያሉ ፈረንጅ ናቸው። በቃ ደስ የሚሉ ፈረንጅ ናቸው። ግን ቲሸርታቸው ላይ የተጻፈውን እንደምታነቡት "I am a virgin, but this is an old shirt" ይላል። ድንግል ነኝ ግን የለበስኩት ቲሸርት የቆየ አሮጌ ነው ነው የሚለው እና የምር የሚያስቅ እንትን ነው፣ ቲሸርት ነው። ተመልካቾቻችን ይህንን የምትመለከቱ ይህን ቲሸርት እዩትና ድጋሚ ካገኛችሁት እንዳትገዙት። እሺ፣ እዚህ ጋር አንድ ልጨምርላችሁ የምፈልገው ተመልካቾቻችን የስብሰባ ቲሸርቶቻችን፣ አሁን እኔ ከመንግስት በጀቶች እጅግ በጣም የሚያበሳጩኝ የስብሰባ ቲሸርቶች ናቸው። አበዛዛቸው ልነግራችሁ አልችልም። እና ደግሞ የሚወጣባቸው ወጪ በሚሊዮኖች ነው። ከዛ በኋላ ግን አንድ ቀን ተለብሰው ወዲያው ነው የሚጣሉት። እኔ ሪፖርተር እያለሁ ተመልካቾቻችን በጣም ብዙ ቲሸርት፣ አሁን በሳምንት አምስት ከነበረ፣ አምስት ስብሰባ ካለ አምስት አይነት ቲሸርት ይደርሰኝ ነበር። መቼስ ያንን ቲሸርት አድርጋችሁት አትወጡም። ህልውናችን የሚረጋገጠው ደደደደደ ምናምን የሚል ቲሸርት ተለብሶ መቼስ ወይ የኔ ውድ አረፍ ርኳ አይባልም፣ አይደረግም። ብዙ ጊዜ በቃ ለዛ event ነው። ግን የሚወጣው ወጪ ልነግራችሁ ከምችለው በላይ እጅግ በጣም ውድ ነው። ያኔ ያውም ቻይና ሀገር ተልኮ ነበር ይሰራ የነበረው፣ በሀገር ውስጥም አልተጀመረም ነበር እና ስብሰባችን ላይ የሚወጡ የሚታተሙ የቲሸርቶቻችን በቃ የምር የመንግስትን ሀብት እጅግ በጣም የሚያባክኑ ብክነት የሆኑ ናቸው። በዚህ በኩል ቢጫ የለበሱ ተቀምጧል፣ በዚህ በኩል ቀይ፣ በዚህ በኩል የሆነ አረንጓዴ። ከዛስ ውልቅ ውልቅ ቁጭ ቻው አለቀ። ስንት ብር ወጥቶበታል? የሆነ ፎቶ ተለጠፈ። በቃ ዋናው ነገር እሱ ነው ሀሳቡ ፎቶ ምናምን አያምሩም። አማሩ አላማሩ የህዝብ አገልጋዮች ናቸው። ስለ ህዝብ ነው የሚያወሩት። ስለኛ አገልግሎት ምናምን ምናምን ነው የሚያወሩት። ስለ ችግሮቻችን ነው። ቆንጆ ሆኖ አልሆኑ በቃ ልብሳቸውን formal ልብስ ለብሰው ይምጡ። በጣም ብዙ ወጪዎች አሉ። ከዚህ ጋር አያይዤ የምነግራችሁ አንድ አንጋፋ ጋዜጠኛ ነው። ስሙን በጭራሽ አልናገርም። Trip ወደ አፋር ልንሄድ ነው። የአፋር ክልላዊ መንግስት ዝግጅት አዘጋጅቶ ባህልና ቱሪዝም ቢሮ እዛ ልንሄድ ነው እና ይዞን የሚሄደው መኪና ሁላችንንም pick pick እያደረገን ነው ካለንበት ቦታ። ከዛ አንድ አንጋፋ ጋዜጠኛ በር ላይ ቆምን። ቤት የመታችሁ ሰዱን ያለው እምቢ አይባልም ያ ሰው። ሄድን ቆምን። ከዛ በኋላ ብንጠብቀው አይወጣም እና የሆነ ሰዓት ላይ በር ተከፈተ። ልጆች አሉት፣ አራት ልጆች ወጡ። ቻው እያሉ እየሳሙት ነውና ምን እንዳየን ታውቃላችሁ? አንደኛው የጸረ HIV መድኃኒት ምናምን ምናምን ቲሸርት አድርጓል። አንደኛው ደግሞ የ tuberculosis የግንዛቤ ማስጨበጫ ቲሸርት አድርጓል። አንደኛው ደግሞ የአራዳ ክፍለ ከተማ የእሪ በስራ አስመልክቶ የሆነ ቲሸርት አድርጓል። አንደኛውም ደግሞ እንደዛና አራቱም የሌሊት ልብስ አድርጎ ነው የሰጣቸው። ምክንያቱም እንዳልኳችሁ ነው ቅድም በጣም አሁን እኔ በሳምንት አምስት ስብሰባ ካለ በሳምንት አምስት ቲሸርት ነበር አገኝ የነበረውና የት ያርገው? እኔ እንኳን ለጥበቃዎች ምናምን ምናምን እሰጥ ነበረ። ኮፍያ ውስጥ ደግሞ አበዛዙ ኮፍያም ቁልፍም ምንም ምንም የአገር ነው ያለውና ያቺ አጋጣሚ ትገርመኛለች። በቃ ውስጥ አይተናል፣ እንዳላየን ለመሆን ሞክረናል። እኔ እንዲህ ነው የምልህ፣ የሆነ አይኔ ደግሞ ታያለች፣ ችግር አለብኝ። የገጽ ለገጽ ግንባታ ከህዝብ ክንፍ ጋር ወደፊት የሚል ጥቅስ ያደረገም አለ እና በእርግጠኝነት እዛ ሰው ቤት ብትገቡ welcome ላይ የሚቀመጠው ቲሸርቱ ነው። ሞልወያ የሚሰራው በቲሸርቱ ይሆናል እና በጣም ትልቅ ክፍተት ነው ያለው። ከዛ ውጭ ደግሞ አንድ ከዚህ ከቲሸርቶቻችን ጽሁፍና ምስል አለማወቅ ጋር ተያይዞ ለቅሶ ቤት ላይ እባካችሁን በቃ ድንገትም ይሁን ምንም ይሁን ተለብሶ የሚካሄደውን ልብስ ማወቅ አለባችሁ። እኔ አሁን አንድ ቀን የሆነ ለቅሶ ላይ እንትን አንድ ትልቅ ሰው ቲሸርታቸው ላይ ማለት ነው እንደዚህ አይነት ጥቁር ቲሸርት ነው እና ቶም ነው ያለው፣ ቶም ይሄ ድመቱ ማለት ነው። እና ባለቀሱ ቁጥር ማለት ነው እንዲህ እንዲህ እያሉ ነው የሚሉት እና ቶምን ነው የማየው። እሱ እንዲህ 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 ይላል። Tom and Jerry ላይ ያለው ማለት ነው። ቶም ድመቱ እሱ ይንቀሳቀሳልና የት ልግባ አምላኬ ወይ እባክህን ያድነን።
ከማቱ ይሰውረን። ምን ማልለው ነገር አለ ተመልካቾቻችን። የምር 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 በቃ ከፍተኛ ጭንቀት ውስጥ ገብቼ ነበር። በቃ ማወቅ አለብን ምን ለብሰውን ልብስ ለቅሶ ነው። ቶም ያስቃል። እኔ አሁን በህይወቴ እስከዛሬ ካየኋቸው አኒሜሽኖች እንደ Tom and Jerry የምወደው የለም። እንደ ቶም ደግሞ የምር የሚያሳዝነኝ ፍጡር የለም። ሁሌ በቃ እንደተጎዳ እኔ ስለ እሱ አታንሱብኝ ብቻ ቶም ያሳዝነኛል። እና በዛ አጋጣሚ ደግሞ ጋሼን እፈራቸዋለሁ ያረጉት ያንን ቲሸርት እና በዛ አጋጣሚ እሳቸው እንዲህ እንዲህ ሲሉ እሱ እንዲህ ብሏል እና እንዲህ እንዲህ ይላል፣ ይሄኛው ጥፋት ምናምን ስላለው እንደዛ ይላል እና እሱን ነገር ለማየት ችያለሁ። ከዛ ውጪ እዚህ ምስል ላይ የማሳያችሁ ላሳያችሁ አላሳያችሁ፣ አዎ ፊቱን blur ካረኩት ግን ትረዱታላችሁ። ከላይ ቀስት ወደ ላይ ወደፊቱ ያሳይና እንደምታዩት the man ይላል ሰውየው። ከታች ደግሞ ቀስት ያደርግና the legend ይላልና ይሄ ሰው የኛ ሀገር ሰው ነው እና የለበሰውን አላወቀውም። ራሱን በጣም የሚያዋርድ በእኛ ባህል እጅግ በጣም የሚያስነውር ቲሸርት እንደለበሰ አላወቀም። ነጮች ይህንን ቲሸርት ሲያሰሩ ለፓርቲ ነው ያሰሩት። ይሄ ደንደረን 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 ምናምን እያሉ እየገቡ "What's up, baby, I'm here" ምናምን ብለው ሲናገሩ the man, the legend ምናምን ብለው ሰርተውት ሊሆን ይችላል አሰርተውት ለፓርቲ። ይህ ሰው ግን እንደምታዩት በጣም የሚያሳዝን ሰው ነው። ለማንኛውም ይህን ቲሸርት ለብሶት አዝኛለሁ። ቀጣይ የምንመለከተው ምስል ላይ ውድ ተመልካቾቻችን ይህ አፍሪካዊ "I love pizza" የሚል ቲሸርት ለብሶ እንመለከተዋለን። እና ብትወድስ ከየት ታመጣዋለህ? I love pizza። እሺ ምን እርግጠኛ ነኝ ፒዛን በየቀኑ ስለወደደ ብቻ የሚያገኝ ሰው አይመስለኝም። Hasty generalization እንዳይሆንብኝ ግን አንዳንዴ ግን ተመልካቾቻችን እንዲህ አይነት ነገር ቢኖር ጥሩ ነው። እኔ አሁን እየተናገርኩት እየፈረጅኩ እንደሆነ ገባኝ። ጥቁር አፍሪካዊ ነው እና የለበሰው ልብስ ፒዛ ወዳለው ነው የሚለውና ጀጅ ለማድረግ ፈጠንኩ። አዎ ይውደድ እና ምን ይጠበስ፣ ሁሌስ ቢበላ እንዲበላም ይችላል እኮ ምን አገባ። አዎ ራሴን ተናግሬያለሁ። ወደ ቀጣይ እንለፍ። እዚህ ጋር የምትመለከቷት ጥቁር አፍሪካዊት "I am blonde" ትላለች። ጸጉሯ እንደምታዩት ነው፣ እንደ ጊታር የመሰለ ከርዳዳ ጥቁር ነው። ግን "I am blonde" ብላለች። Blonde ማለት ተመልካቾቻችን ወርቃማ ጸጉር እንደማለት ነው። ነጮች፣ ስካንዲኔቪያን ምናምን፣ አሜሪካን፣ ጣሊያን፣ ኢንግላንድ በቃ ምዕራባውያን ጋር ያለ genetical አይነት ጽሁፍ ነው። ቅድም ወደዚህ ስቱዲዮ ከመግባቴ በፊት ውድ ተመልካቾቻችን አንዲት የስራ ባልደረባዬ ስለዚህ ጉዳይ አነሳሁላት። ብዙ ጊዜ ወደ ስቱዲዮ ከመግባቴ በፊት የማነሳቸውን ጉዳዮች ዝም ብዬ highlight ኡን አወራለሁ ከባልደረቦቼ ጋር፣ ምክንያቱም ባለቀ ሰዓት የሚጨምሩልኝ ቆንጆ ቆንጆ ነገሮች ይኖራሉና ወሰድ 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 አድርጌ ነው ወደ እናንተ ማመጣውና ምን አለችኝ እናቴ፣ ስሟን አልናገርም። እናቴ አንዴ ቱታ ገዝታልኝ መጣች እና ቱታውን ሳነባው አለች፣ እዚህ ጋር ጽፌው ነበር፣ ከኋላ ነው እዚህ ጋር እየተጻፈ መቀመጫ ላይ እየተጻፈ ነው እና "Congra peoples" እንኳን ደስ አላችሁ ህዝቦች ነው የሚለው ከኋላ ሲተረጉም እና "Congra people" የሚል ጽሁፍ ያለው ቱታ ይዛልኝ መታ። ኧረ ምንድነው ገዝተሽ የመጣሽው ብዬ ተናግሪያት እንድትመልሱ አድርጌያለሁ ብላ ነግራኛለች። ለማንኛውም ውድ ተመልካቾቻችን ስናጠቃልለው የሳምንት ጉዳያችንን ባለማወቅ የምንገዛቸው ቲሸርቶች፣ ልብሶች ጽሁፋቸውን መረዳት አለብን። መረዳት የማንችል ከሆነ እንኳን ጽሁፍ የሌላቸውን ልብሶችን ለመግዛት እንሞክር። የዛሬው መልእክቴ ነው። ወደ ተመልካቾቻችን ፕሮግራሙ የሳምንት ሰው ነው። ሰለሞን ጸጋዬ እያስተናገድኳችሁ እንገኛለን። ቆንጆ ሰዓት እያሳለፋችሁ እንደሆነ ደግሞ ባለሙሉ ተስፋ ነኝ። ቀጣይ ፕሮግራሞች ይቀጥላሉ። ካፍታ ቆይታ በኋላ እንመለሳለን።
ተመልሰናል ተመልካቾቻችን። አሁን ደግሞ ፕሮዲውሰሮቼ እኔን ለማሳቅ የሚጥሩበት፣ እኔ ደግሞ ላለመሳቅ የምጥርበት ፕሮግራም ላይ እንገኛለን። ዛሬ ያቀረቡልኝ ቪዲዮዎች አሉ። እነሱን ከእናንተ ጋር እኩል በ screen ነው የምንመለከተው። የመጀመሪያው ቪዲዮ እንደምትመለከቱት ይሄ ልጅ ሁለት ሆኖ ነው የሚሰራው ብዙ ጊዜ ልብ ካላችሁትና፣ እስኪ ቪዲዮን play እንበለው።
እርገጠው እርገጠው ለሙሽሪት ለሙሽራው ምታ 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 እርገጠው እርገጠው ለሙሽሪት ለሙሽራው ምታ ምታ እርገጠው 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 እርገጠው።
እሺ አስቃችሁኛል። ቀጣዩ ቪዲዮ እንመለከታለን። በተቻለ መጠን እኔን ለማሳቅ ሞክር በእናትህ። ቀጣዩ ቪዲዮ ምንድነው? እባካችሁን play በሉልኝ። እሺ። ረፋ ምን አይነት ቪዲዮ የምታቀርቡልኝ እናንተ ሰዎች እንዴ? አዎ ተመልካቾቻችን ጨርሱት ይሄን ቪዲዮ። እኔ ዛሬ አልቻልኩም፣ ምንም ምንም ልችል አልቻልኩም። እሺ፣ የትኛው ይሁን የትኛው ይሁን የትኛው ይሁን? Yes፣ እሺ። እችን ልጅ የምር ነው የምወዳት። በነገራችን ላይ ውድ ተመልካቾቻችን ፕሮዲውሰሮቼ ቪዲዮ ካላሳቀኝ ራሱ ማለት ነው እነሱ እኔን ለማሳቅ እየጣሩት ያለው ጥረት የምር ነው የሚያናዱ። ረፉ። Challenge challenge አይደል እንዴ? አታስቁኝ። በቃ እናንተ ስቃችሁበታል፣ እኔን አታስቁኝ። ቀጣይ ቪዲዮ play በሉልኝ። እሺ።
ማነሻችን ሚጣ ሚጣ። አቤት አባይ፣ ጠራኸኝ? እንደው ሱሪ ባንገት ሆንሽብኝ። ጫማ ካልገዛልኝ ጫማ ካልገዛልኝ ስትይኝ ነው ዛሬ እንደው አብራ
ዛሬ ከ3-3 ተሸንፍ ያለው ውድ ተመልካቾቻችን።
ጫማ አገኘሁልሽ የዛን ጊዜ ያሳየውን
በዚህ ሳምንት፣ ባለፈውም ሳምንት፣ ከዚህ በፊትም በነበረው ሳምንት ይሄን የቪዲዮ challenge አልቻልኩትም። ዛሬ ደግሞ የዛሬው ፕሮዲውሰራችን ደግሞ ትንሽ ከበድ ያለ ነው። ውድ ተመልካቾቻችን ያው እኔም እናንተም ስቀናል። ቀጣይ ፕሮግራማችንና መሰናበቻችን የሚሆነው የሳምንቱ ደግ ሰው ነው። ዛሬ የማቀርብላችሁ አንድ ሰው ውድ ተመልካቾቻችን የኔ ቢጤ መስሎ መንገድ ዳር የተቀመጠ ሰው ነው። Social experiment ነው እየሰራ ያለው። ይሄ ማህበረሰቡን እየፈተነ ነው ያለው። Social experiment ማለት እንደዛ አይነት ትርጉም ያለው ይመስለኛል። እና የኔ ቢጤ መስሎ ተቀምጧል። ገንዘብ ፈልጋለሁ፣ ቸግሮኛል ምናምን ነው የሚለው የጻፈው ጽሁፍ። እና በጣም ብዙ ሰዎች እያዩት እያለፉት ነው እንደምትመለከቱት። ግን ደግሞ ቆሞ የሆነ ሳንቲም ለሰጠው ሰው ስንት ብር ይሰጣል መሰላችሁ? $1000 ይሰጣል። አንድ ብርም ስጡት፣ ምግብም ስጡት፣ ትራፊም ስጡት፣ ምንም ስጡት፣ $1000 መልሶ ለእናንተ ይሰጣችኋል። እና ያለፉት ሰዎች በጣም ብዙ ናቸው። ግን ደግሞ ቀና ልብ ኑሯቸው ያረጉለትን ሰዎች $1000 በእኛ ስንት ነው? ስንት ነው $1000 በእኛ? 64 እና ኧረ ተው እናንተ ሰዎች እንዴ! ኧረ ተው እ 40 ብር አይ ጨምሯል። ኧረ ጨምሯል። 51 ተው። ለማንኛውም በእኛ ማለት ነው ከ50 ሺህ በላይ ታገኙበታላችሁ። እናንተ ሰዎች እረፉ። እኔ ስንት ነገር አልፌ የመጣ ሰው ነኝ። ተው እንዴ! No ይደብረኛል። እኔ no ይከረክረኛል የሚል አንድ ጓደኛ አለኝ። የሆነ ፖለቲካ ሲወራበት እየከረከረኝ ነው እኔ ይከረክረኛል ተውኝ ብሎ ተነስቶ ነው የሚሄደው። እና ለማንኛውም ይሄን ያክል ገንዘብ ነው ያገኛል ሰው የሰጠው ሰው የሚያገኘውና ቪዲዮን አሳያችኋለሁ። ግን ከማሳየቴ በፊት አንድ ነገር ልንገራችሁ። መስጠት ለራስ እንደ መስጠት ነው፣ መከፈል ነው። ለአንድ ሰው ስታደርጉ in return ፈጣሪ የሆነ ነገር ያደርግላችኋል በመልሱ። ወይንም ደግሞ ስትሰጡ ነው የሚሰጣችሁ የሚባለውን አባባል አንዳንድ ሰዎች ያው በቆይታ ያገኙታል ሲሰጡ፣ አንዳንድ ሰው ደግሞ በቅጽበት ያገኙታል። እና ይችን አባባል ይዞ በቅጽበት እንዴት እንደሚያገኙ ነው ያሳየውና እሱን ቪዲዮ አይተን እንመለስ ውድ ተመልካቾቻችን።
Oh my gosh. Thank you guys so much. Thank you. And this give this to your dad. This is for you guys.
ውድ ተመልካቾቻችን፣ የሳምንት ሰው ፕሮግራማችን የተመለከታችሁትን ይመስል ነበር። ሰለሞን ጸጋዬ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ይህንን ፕሮግራም ወደ እናንተ ይዘንላችሁ ቀርበናል። ሀሳብ፣ አስተያየት፣ ጥቆማ ካላችሁ ላኩልን። ቅድም በነገርኳችሁ በየኛ ቲቪ የፌስቡክ አድራሻ እንዲሁም ደግሞ ያለፏችሁን ቪዲዮዎች ደግሞ በዩቲዩብ ገጻችን የኛ ቲቪ ቻናል ብላችሁ ገብታችሁ ታገኙታላችሁ ማለት ነው። ተመልካቾቻችን፣ ሳምንታችሁ ደግ ደጉን የምትሰሙበት፣ ከክፉ ሁሉ የምትርቁበት፣ የታሰረ የሚፈታበት፣ የታመመ የሚድንበት፣ ደግ ደጉን የምንሰማበት፣ ቆንጆ ቆንጆ የሆነው ነገር ለእናንተ የሚመጣበት ሳምንት ይሁን። ወዳችኋለሁ፣ አከብራችኋለሁ። ሰለሞን ጸጋዬ ነበርኩ።